السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናል ተከታታዮች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ይህንን የመሰለ ያማረ ጌምያት ሰርቻለሁ። በነገራችን ላይ ሴትዮ ሁሌ አስር ሲደርስ ቡና ሻይ ከምሳ በኋላ ወይ ጌምያት ወይ በስቡሳ ወይ ፈጣይር ወይ ፒዛ ግዴታ የሆነ ነገር ይሰራል ማለት ነው። እዚህ ቤት ብዙ ጊዜ ጌምያት አይዘብጥልኝም፣ እንደዚህ ክብ አይሆንልኝም፣ እንዴት ነው የምትሰሪው ዘሙ ብላችሁ በውስጥ የጠየቃችሁን ጓደኞች ያላችሁ፣ በዚህ አጋጣሚ ለእኔም idea ነው፣ ለምን YouTube ላይ ቪዲዮ አልሰራም ብዬ ነው መጣሁ ማለት ነው ውዶችዬ። ግማሹን በግማሹ በኩል ማር አድርጌ ከዛም በኋላ ስምስም ወይም ደግሞ ምንድን ነው የሚባለው በኢትዮጵያ ቋንቋ አላቅም ጨመርኩበት። በዚህ መልኩ ተድቦልብሏል። እጅግ በጣም ያምራል፣ ይጥማል ማለት ነው። ለስላሳ ነው፣ በጣም ደረቅ አይደለም። አሰራሩን እንዴት እንዴት አድርጌ ነው የሰራሁት የሚለውን እስቲ አብረን እናያለን። ይሄ የመጨረሻው ነው ከፊት ለፊት ያደረግኩት። እስቲ እንዴት እንዴት ነው ያዘጋጀሁት፣ እንዴት እንዴት ነው የሰራሁት የሚለውን አብረን እኒ ማለት ነው። እጅግ በጣም የሚጣፍጥ ነው። የምሬን ነው፣ ሞክሩት። እኔ ሁሌ ነው የምሰራው በነገራችን ላይ እና ሞክሩት። በጣም ይጥማል፣ ቆንጆ ነው። እንግዳ በሚመጣባችሁ ሰዓት ጊዜ ከሌላችሁ በፍጥነት እንዲደርስላችሁ ከፈለጋችሁ አሰራሩን በጣም ቀላል ነው። ደስ ይላል። ከቡና ጋር ቤት እንግዳ ሲመጣ፣ ጓደኞቻችሁ ሲመጡ፣ አሁን ኢትዮጵያ የተለመደው ምንድን ነው? ሮጦ በቃ እንግዳ መጣ ወደ ሱቅ ወይ በቃላ የሆነ የተዘጋጀ ነገር ለማምጣት ነው። እና በአጭሩ እንደዚህ አድርጎ መስራት ይቻላል። ስሩ ማለት ነው ውዶችዬ፣ ሞክሩት፣ ትወዱታላችሁ ማለት ነው። ይኸው እዚህ ጋር ደግሞ ጠብሼ ጨርሼ ከእሳት እንዳወጣሁትኝ ነው። ከዛም በኋላ እንግዲህ ለእናንተ ቀረብ አድርጌ እያሳየው ነው ውዶችዬ። የቪዲዮ ጥራት ግን እጠይቃለሁ።
ልክ እንደ ረመዳን እንደዚህ አይነት ነገር
ምክንያቱም የሚቀርጽልኝ ስለሌለ ልጆች እንዳይገቡብኝ ሲመጡብኝ ምናምን ሳቆራርጥ ምናምን ነው። ከዛ መልሼን editing ማደርገው በጣም ያደክመኛል። በነገራችን ላይ ይኸው ስፖንጅ ነው ውስጡ፣ ሊጥ አይደለም፣ ቆንጆ ነው እያልኩኝ እያሳየሁኝ ነው። በመጨረሻም እየጠበሼ
አዲስ ስራ ስለሆነ ሴትዮዋ ወጣ ገባ ወጣ ገባ ትላለች። መጣ
ከዛ መጨረሻ ላይ ደግሞ ምንድነው ማደርገው? ማር፣ ያው እነሱ ጣፋጭ ነገር ስለሚወዱ በብዛት አረቦቹ ማለት ነው። ማር አረግበታለሁ። በርቀት አድርጌ እያሳየኋችሁ ነው። ካሜራው ጨለማ ውስጥ ስላለ ስለደበቅኩት ማለት ነው ውዶችዬ። በዚህ አጋጣሚ ግን like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ። መዳም ኩሽና ነው የምሰራው፣ ሰው ቤት ነው ያለሁት። እንድታግዙኝ እፈልጋለሁ። ትልቅ ደረጃ መድረስ እፈልጋለሁ። ለእናንተ ይጠቅማሉ፣ ያዝናናሉ። የእጅ ሙያዎች ብዙ ሙያ
እና እንዴት ነው የማደርገው አሁን?
የምግብ፣ የጸጉር፣ የሜካፒስት ብዙ አይነት ተሰጥኦ ችሎታ ያለኝ ልጅ ነኝ። አበረታቱኝ። ይሄን ደግሞ እናንተ ስታበረታቱኝ ነው በተስፋ ማለት ነው።
ካረግን በኋላ እንዲይዝብን
እዚህ ጋር የጨመርኩት ምንድነው? ማር ነው ማለት ነው።
እንደዚህ እናደርጋለን።
ማር ጨመርኩበት።
አሰሉ ላይ ማለት ነው
ጣፋጭ ነገር ይወዳሉ። ኢትዮጵያ እንኳን በሻይ ማር ሳትጨምሩበት በሻይ መብላት ይቻላል ማለት ነው።
ሁሉም ስለማይፈልጉ
ከዛ መጨረሻ ላይ ምንድን ነው ያደረግኩት? ማር ላዩ ላይ ከጨመርኩበት በኋላ እንትን የጨመርኩት ምንድነው
አሰራሩ በጣም ቀላል ነው። ልክ እንደ ሀገራችን ብስኩት
ነገር ቅድምም በመጀመሪያ ቪዲዮ አስገብቼላችኋለሁ ለማስረዳት ያክል ነው። እሱን ጨመርኩበት። ሁሉም ቦታ ሳይሆን ሴትዮዋ ብዙም ጣፋጭ ስለማትወድ በግማሽ በኩል ነው የጨመርኩት።
በማንኪያ ማለት ነው።
ከዛም በኋላ እንደዚህ አድርጌ አዘጋጀሁት ማለት ነው። በጣም አሪፍ ነው፣ ሞክሩት፣ ይጣፍጣል እያልኩ እየበላው ምናምን ነው ብሉ። በዚህ አጋጣሚ እና አበረታቱኝ። Like
ይኸው እንግዲህ ውድና የተከበራችሁ የቻናሌ ተከታታዮች ይህንን የመሰለ ጌምያት አዘገጃጅቻለሁ።
ቪዲዮ ታዩልኛላችሁ፣ ግን like አታደርጉኝም፣ ለምን አበረታቱኝ።
ሁሉንም ስለማይፈልጉ
አንድ በስደት የምኖር ከርታታ እህታችሁ ነኝ። አገር ገብቼ በጣም ይሄ ዝም ብሎ የውሸት ድራማ ፍቅረኛሞች ነን ምናምን ይሄ የውሸት idea ይዘን መጥተን ምናምን ሳይሆን እኛ የመዳም ቅመሞች በትክክለኛ ያለንበትን ሶሻላዊ life ህይወታችን፣ ስራችን፣ ጓዳችን እንዴት እንደምንሰራ፣ እንዴት እንደምናደርግ፣ ምን እንደምንሰራ ነው የምናሳያችሁ እናንተ ደግሞ አበረታቱን።
ከሆነ ደግሞ ግማሽ ቶሎ ፈልጋችሁ ከሆነ ደግሞ ትልቁ ማንኪያ
ይዘንላችሁ የምንመጣው ማለት ነው። ይሄ ነገር ሳቦካ አላስገባሁኝ ይመስለኛል፣ ይቅርታ። ያቦካሁት baking powder፣ ካሜራ፣ ትንሽ ጨው፣ ትንሽ ስኳር፣ አንድ እንቁላል እና 2 ማንኪያ powder ወተት ፈሳሽም ካላችሁ ይቻላል።
እና በጣም ቀላል ነው።
አቦካኩ በቃ ልክ እንደ ፈጣይር ወይም እንደ ፒዛ አይነት አቦካኩ ነው የምታቦኩት ማለት ነው።
ከዛ በኋላ ኩፍ እስኪልላችሁ ድረስ አንድ 10 15 ደቂቃ ትጠብቁታላችሁ። ኩፍ ካለ በኋላ መታ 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 ታደርጉታላችሁ። ውስጡ ሀዋ እንዲገባና ሊጥ እንዳይሆን በኋላ ስትጠብሱት ማለት ነው። ሁለቴ ሶስቴ ኩፍ እስኪ ልክ እንደ ዳቦ ሀገራችን እንዴት ነው ዳቦ ተበክቶ ሁለቴ ሶስቴ ይመለሳል አይደለ? ከዛ መልሳችሁ እንትን ትሉታላችሁ። ምክንያቱም ውስጡ እንደዛ የሚደረገው ለምንድን ነው? አንዴ መልሹ፣ ሁለቴ መልሹ፣ ሶስቴ መልሹ ይላሉ እናቶቻችን ዳቦ ሲጋግሩና እንደዛ የሚመለሰው ለምንድን ነው? ውስጡ በቃ ፍክት እንዲል እንዲህ ስትይዙት በቃ ሊጥ ነገር እንዳይሆን ማለት ነው።
እኛ በላባችን ነው የምንኖረው። እኛ
እና በዚህ መልኩ እንግዲህ የምሬ ነው፣ flash አልተጠቀምኩም፣ normal ካሜራ ነው ማለት ነው። በጣም ያምራል። እንደወደዳችሁት ባለሙሉ ተስፋ ነኝ። እንግዲህ ይህንን ይመስል ነበር
ማለት ነው። ይሄን የመሰለ
Like፣ share፣ subscribe አድርጉልኝ።
አዲስ ስራ ሄጃለሁ። የሄድኩበት ስራ
Bye bye bye። ለምትሰጡኝ ሀሳብ አስተያየት፣ comment፣ share ደግሞ በጣም ነው
ልክ እንደ ረመዳን እንደዚህ አይነት ነገር ያሰሩኛል።
አይለየኝ፣ አግዙኝ፣ አበረታቱኝ፣ like አድርጉልኝ። እኔ የመዳም ኩሽና ሆኜ ነው የምሰራው። አንዳንድ ስህተቶች ሊኖሩ ይችላሉ። ብዙ ጊዜ ለሚዲያም አዲስ ስንሆን ምናምን ወይም ደግሞ አንዳንድ ጊዜ እይታ ሲጠፋ viral ሳይወጣ ሲቀር ቪዲዮ ስህተቶች ልንሰራ እንችላለን። ግን ያንን ስህተት በተግባር አለንበት ማለት አይደለም እና እንደዚህ ለፍተን ሰርተን በመዳም ኩሽና ነው የምንኖረው። ልትረዱን ይገባል። አግዙን። Share፣ like፣ subscribe አድርጉልኝ። ውድድ ነው ማድረጋችሁ። አላህ ከእናንተ ጋር ይሁን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ ብያለሁ። Bye።
ደምዛዛ ነው ካሜራው፣ መጥባ መብራት የለም። በጣም ያምራል። ይሄ አያችሁት፣ ተመልከቱ ማለት ነው። እና እንዴት ነው ማደርገው አሁን عسل እንደዚህ እናደርጋለን። عسل جاهز፣ ሁሉም አይፈልጉም፣ የተወሰኑት ናቸው። ከዛ عسل ኡን ካረግን በኋላ እንዲይዝልን ምንድን ነው የምናደርገው? سمسم እንደዚህ እናደርጋለን عسل ኡ ላይ ማለት ነው፣ እንዲይዝልን ማለት ነው። ሁሉም ስለማይፈልጉ የተወሰኑት ስለሆኑ ይኸው በጎን ነው።